ብዙ ጊዜ እንደዚህ ልብ የሚያደክሙ ሰዎች አሉ። ልብሽን ነው የሚያወርዱት። ስለዚህ ዘወር ማለት ስትራቴጂ አለ። እስቲ ግራ እጅሽን አምስት ጣትሽን እንዲያሳይ። አምስት ጣትሽ አሁን እነዚህ የምነግርሽን ሰዎች በቃ ምንም shame ሳይዝሽ መልካም ሰዎች እንዳሉ እንደምትፈልጊያቸው ሁሉ ልትለያቸው የሚገቡ ናቸው እንበል። የመጀመሪያዎቹ ኮርኳሚ ሰዎች ናቸው እላቸዋለሁ። የሚኮረኩሙ ኮሰ ብያቸዋለሁ። ከአንቺ በላይ ናቸው፣ ሊያሳድጉሽ ይችላሉ። አቅምሽን፣ potential ሽን፣ ብቃትሽን ያውቃሉ። ግን ከነሱ በላይ ከሆንሽ የምትበልጫቸው ነው የሚመስላቸው። ስለዚህ ምን ያደርጋሉ? ልክ ቀና ስትይ ጠብቀው በኩርኩም ይሉሻል። እችኛዋ ጣት ደግሞ ጎሰ ብያቸዋለሁ። እነዚህ ደግሞ አቅምሽን እንዳታወጪ፣ መድረስ የምትችይበት ቦታ እንዳትደርሺ ሁል ጊዜ ጨርቅሽን ጀርባሽን ይዘው ይጎትታሉ። ለምሳሌ የኋላ ታሪክሽን እያስታውስሽ አንቺ እኮ እንደዚህ ነሽ፣ ይሄን እኮ አትችይም፣ እንደዚህ እኮ ማድረግ የለብሽም፣ አታቋትም። ቅርብ የሆኑ ሰዎች እነዚህ የምነግርሽ በተለይ የሚጎዱ ምን የሚሉ ቅርብ የሆኑ ሰዎች ናቸው። እና የሚጎትትሽ ሰው ካለ መልቀቅ ጥሩ ነው አንዳንዴ። ሶስተኞቹ ጥሰ ጥቅመኛ ሰዎች ናቸው፣ ጥገኛ ሰዎች ናቸው። ለምሳሌ ልጠይቅሽ፣ አንድን ሰው በቋሚነት የሆነ ነገር እያደረግሽለት ነበር። ለምሳሌ በየወሩ ትምህርት ቤቱን ከፈልሽ፣ ያቆምሽ ቀን አትከፊልኝም እንዴ?
ከአንተ በላይ ጠላት የለም። አይ አንተ ስምንም ለማጥፋት ከነዛ የቀደመ የለም። አዎ።
ትክክለኛ አይደል? ጥቅመኛ ናት። ጥቅም ለምደዋል እና መፍትሽ እንደሆነ ረሱ። ጥቅመኛ ሰዎች፣ ጥገኛ ሰዎች ይሆናሉ። እና አንዳንድ ጊዜ መፍትሽም እንደሆነ ማሳየት መቻል አለብሽ። መሸከም የሌለብሽ ሸክም አለ።
ወደህ እንደምታደርጋ ወደህ ፈቅደህ እንጂ ፈልገህ እንጂ ተገደህ የምታደርገው ነገር ውስጥ አዎ ልክ ነው።
ፈልገሽ ሲጀመር ደግሞ ለሚያመሰግን ሰው ብታደርጊለት ይሻላል። እንዲሁ ውስጥሽ ራሱ እየረካ ታደርጊያለሽ። አንዳንዴ እኮ ውይ ባላደረኩለት ብለሽ ነው የምታደርጊው ለሰው። ስለዚህ ጥቅመኛ ሰዎች ግዴታ የለብሽም፣ ሸክሙን ማውረድ ትችያለሽ።
ሶስቱንም ላይ ይሄው።
አስወርጃቸው። አራተኛው ከባድ ነው። ይሄኛውን ውሰ በይው። ውሰ ቃል ኪዳን የሚያፈርሱ ውሸታም ሰዎች ናቸው። ውሸታም ሰዎች ብዙ ማውራት ራሱ አይጠበቅብንም፣ ይጎዱሻል፣ ይጎዱሻል። ሆን ብለው ነው የሚዋሹሽ። የምታረጊው ነገር አይገባቸውም። በአንቺ ማመን ያቆሙ የሚያታልሉ አታላዮች ናቸው። የመጨረሻዋ ግን በተለይ በዚህ ርዕሳችን ላይ ወሳኝ የሆነችው ለሰዎች ነው የምላቸው፣ ለማዳ ሰዎች ቅርብ ያሉ በተለይ በአንቺ ማመን ያቆሙ ሰዎች ናቸው እነዚህ። ሌላ ቦታ እኮ ንግስት ነሽ፣ ተጨብጭቦ ነው የሚቀበሉሽ፣ ያከብሩሻል። የምትናገሩ ቃላት በቃ እነሱም በጣም ነው የሚጠቅማቸው። እነሱ ጋር ግን ስትሄጂ ያወርዱሻል። ከእነሱ ጋር ስትሄጂ ኩስስ ነው የምትይው። ገና ሲያዩሽ አለባበስሽን አይተው ምንድን ነው ይሄ ነገር ኧረ አያምርም እንትን በይው እና ready ናቸው። ቅድም እንዳልሽው የተዘጋጁት ቆይ አይ እንከን ላውጣባትና እኔ እንደማስተካክላት እሷን ልንገራት ብለው የተዘጋጁ ናቸው። እና ለማዳ ሰዎች familiar የሆኑ still ከአንቺ ጋር ያለው የሚያሳድጉሽ ከሆኑ ዘወር በማለት ውስጥ የበለጠ ዘወር ማለትን አማራጭ ማድረግ ካልቻለ አብረሽ የምትይው አብረሽ የምትኖሪውን ሰው ጥለሽው አትሄጂም። ግን ዞር በማለት ካላስተካከልሽው አንድ ነገር ማስተካከል የምትችይው ነገር አለ። ሰዎቹን መቆጣጠር አትችይም። ከዚህ በኋላ 4-4 ሰዓት ላይ እንደዚህ እንዳትለኝ አትዩ። ራስሽን ግን ትችያለሽ። ለምሳሌ ባሰበው ነገር በተናገረው ነገር ምንም እንዳይሰማሽ ራስሽን ማስለመድ ትችያለሽ።
ይቻላል።
አዎ፣ train ማድረግ ነው ራስሽን። ሁለተኛ ደግሞ ብዙ ጊዜ ለሰዎች መብት የምንሰጣቸው እኛ ነን። እንድታወሪኝ መብት የምሰጥሽ እኔ ነኝ። ለምሳሌ ፊቴን ለምሳሌ አኮሳትሬ ጸጥ ካልኩኝ በቃ ለማውራት ራሱ appetite አይኖርሽም። ስለዚህ የራስሽን ጉዳይ ብቻ ፈጽመሽ የምትሄጂበት መግባባት ጥሩ ሆኖ ሳለ ዝም ማለት ደግሞ ትልቅ ነገር ነው። አንቺ ውስጥ ያለው ነገር የምታውቂው አንቺ ነሽ። ራስሽን መግዛት የምትችይው ራስሽ ነሽ። ቆንጆ ታሪክ ልንገርሽ፣ መጽሐፍ ቅዱስ ላይ ያለ ነው። ዮሴፍ የሚባል ሰው አለ። ገና በልጅነቱ ትልቅ ህልም አየ። በቃ የሚገርም እሱ ገዢ ሆኖ ከፍ ብሎ ሌሎቹ ሲሰግዱለት አየ። ወንድሞቹ ምናምን እናት አባቱ ተጨምረው ይህንን ህልሙን አሁን ጸጥ ቢል ዮሴፍ ብዙ መከራ አይደርስበትም። ምን አደረገ ግን ዮሴፍ? ተቀባይነትን ለማግኘት ይሁን ልጅነት ይሁን ጠራቸው። ወንድሞች አባቴ እናቴ፣ እኔ እንደዚህ ሆኜ አየሁ። ፀሐይና ጨረቃ ከዋክብት እየሰገዱልኝ፣ ነዶዎች ሲሰግዱልኝ አየኋል። ጉድ ፈላበት። በቃ የራሱ ወንድሞች ተነሱበት። ጭራሽ እንዲያውም አሁን ካልሽው ዘለው ሄደው እስከ መሸጥ ሄዱ። ለግብፅ ባሪያ አድርገው ሸጡት። እንዲያውም እንዲሞት ነበር እቅዳቸው። ዝም ቢል ግን ብዙ መከራውን ላያልፍ ይችላል። ለሌሎች ሰዎች ብለሽ የራስሽን ባህሪ አትቆነጥጩ ወይም ደግሞ አታሳንሹ። ለምሳሌ አንድ ሰው ሲናገር ምን አለ? አንድ ጉድጓድ ውስጥ እባብ በእሳት ሲቃጠል ያያል። ከዛ እጁን ዘረጋና እባቡን ከጉድጓድ ውስጥ አወጣው። ከዛ እባቡ እጁን ነደፈው። ሰዎች አንተ ሞኝ፣ እንዲህ የሚነድፍ እንስሳ ዝም ብለህ እንዴት ከእሳት ታወጣለህ? ለምን አይቃጠልም አሉት። No, no, no፣ ለእባቡ ብዬ ባህሪዬን አልቀይርም። የኔ ባህሪ ማዳን ነው። የእባቡ ባህሪ መናደፍ፣ መግደል ሊሆን ይችላል አለ። ስለዚህ አንዳንዴ ቅንነትሽን የሚያስጥሉሽ ሰዎች ከሆኑ ምንድነው ማድረግ ያለብሽ? እንግዲህ የተሰጠሽ ሸክም ነው። ስለዚህ ያንን ጠብቀሽ፣ ቅንነትሽን ጠብቀሽ፣ ልብሽን ጠብቀሽ፣ በማስተዋል እየታገስሽ፣ አንድ ቀን ዛሬ ጠሉሽ ደግሞ ነገ አይቀበሉሽም ማለት አይደለም። በተለይ ደግሞ በስራ አሳይ። ስራ ከንግግር በላይ በጣም ይናገራል። 1000 ቃላት እኔ እዚህ ከማወራለሽ ይልቅ የሆነ ነገር አድርጌ ብታይኝ ፈልገሽ ልትሰሚኝ ትችያለሽ። ስለዚህ እንዲህ አይነት ሰዎችን የምታሸንፊው በምትሰሪው ስራ። ችግር የለውም ባንደበታቸው አይቀበሉሽ። Deep inside ውስጣቸው ግን ምንድነው እቺ ሴት ከቀን ወደ ቀን እየሄደች ነው እያሉሽ ነው። በንግግራቸው ሊያጎሳቁሉሽ ይችላሉ። ግን እያጎሳቆሉሽ ራሱ ያሉ ስለፈሩሽ ነው። በጣም እየጨመርሽ ነው አካሄድሽ። ግን አንቺ መልሰሽ የእነሱን ጦር ዕቃ ካነሳሽ እኩል ነው የምትቀሩት። አሁን ለምን ከተሳዳቢዎቹ ወይም ከሚያሳንሱ ወገን ሆነሽ ስታዩ በቃ ትልቁ ነገር attention ማግኘት ነው። በቃ ትልቁ ነገር የሰው ልጅ እየጣረ ያለው እዩኝ ነው። ስለዚህ በዚህኛው ወገን ደግሞ ስትሆኚ ችግር የለውም። አንዳንዴ እኮ የደበደቡሽ ድንጋይ ነው የሚያሳድግሽ። ምንድን ይባላል? ድንጋይ ወርውረውበት ወርውረውበት ፎቅ ሰራበትና ከላይ ሆኖ ያያቸው ጀመራል። እና ምን ልልሽ ነው፣ ብዙ እኮ አጋጣሚ አጋጥሞሽ አያውቅም? እንደዚህ በመሰደብ እንዲያረጉ እንዲያረጉ በመባሉ ምክንያት ብዙ ሰው ያንን ነገር አይቶት ወይም viral አውጥቶት ሳይከፈላቸው ያስተዋወቁልሽ ናቸው።
ወደ ጥሩ ቀይረው
እንዲሁም እንዲህ አይነትን ሰው ጥሩ ሰው ከሆንሽ፣ ልቦናሽ ከተስተካከለ ትጠሪውና ቡና ምሳ ምናምን ጋብዘሽ thank you፣ ምንም ሳልከፍልህ እኮ ነው ይሄን ሁሉ view ያሳየው። ይሄን ግን ደግሞ አንዳንዴ ምንድነው ትለምጂዋለሽ። በጣም የተደበደበ ለምሳሌ የእናቶችን መዳፋቸውን አይተሻል? ትኩስ እንጀራ ያነሱበታል፣ ትኩስ ነገር ያነሱበታል፣ ድስቱን ያነሳ። አንቺ አንዳንድ ሰው የማይነካውን እንዲደፍሮ እነሱ ብድግ አድርገው ያስቀምጡታል።
እሳት ሁሉ በእጃቸው ያነሳሉ።
እሳት ከሰሉን ሁሉ ያነሳሉ። ለምን ካልሽ እዚህ አካባቢ ያሉ ሴሎች ሞተዋል። ብዙ ከመቃጠል አንጻር ስለሞቱ ተደብድበው ተደብድበው ደርቀዋል። ግን ምን ሆነ? ጥቅም ሆናቸው። ሌላው የማያነሳውን የሚያነሱ ሰዎች ናቸው። አንዳንድ ሰው በተለይ በዚህ ጥሩ መድኃኒቱ እንደዚህ አይነት ጉስቁልና ችግር የማይሆን ነገር challenge ሲፈጠር ብዙ ጊዜ የምንታመመው የመጀመሪያዎቹን ሰሞን ወይ መልኩን ካልቀየረ በስተቀር ከሆነ ጊዜ በኋላ ትለምጂዋለሽ። አንቺ ግን ባህሪሽን እንዳትቀይሪ፣ ለነሱ ብለሽ content ሽን እንዳትቀይሪ፣ አስተሳሰብሽን እንዳትቀይሪ፣ ቅንነትሽን እንዳትቀይሪ። ስለዚህ ሊያሳድጉኝም ይሆናል በሚል በጎ አስተሳሰብ ከሄድን ማትረፍ እንችላለን ራሳችንን። ከዛ ውጪ ግን እነዛ እንትና እንትና ለምን ትሳደባለህ በማለት ጊዜሽን አታጥፊ። በአንቺ ላይ የሚወራ ወሬ ከ positive ይልቅ የበለጠ ማደግ የሚችል ነው። የሚያድገው ግን ምን ሲሆን ነው? ሲገናኙ ነው። እነዛ ሰዎች ጊዜ ስትሰጫቸው ነው። ስለዚህ መልካም ሰዎችን እንዳታጪ፣ መልካም የምትዩን ሰው ፋታ አትስጪው። በተለይ ወደዛኛው በአንቺ negative ላይ የተነሳው ሰው ጋር ብዙ ጊዜ እንዲያሳልፍ ማድረግ የለብሽም። አንድ እሱ ነው። ሁለት ደግሞ ይሄ ምናልባት አንቺ የምትበረቺበት የአንቺ ድካም የሚገለጥበት ጊዜም ሊሆን ይችላል። መስበራቸው አንድ የምትታመኝበትን በሰዎች ላይ የምትደገፊበትን ነገር እንድትቀንሽ ሊሆን ይችላል። እንዲሁም እኔ የምመክረው የማይረዱሽ ሰዎች ባሉበት ሊረዳሽ የሚችል ፈጣሪሽ ጋር እግዚአብሔር ጋር የምትታመኝባት sensitive time እቺ ናት። ካየሽ እንዲሁ ወደ ቤተ ክርስቲያን ሄደሽ የምታለቅሽው አምላክሽ ጋር የምትጸልዪው ምን ስትሆኚ በጣም ስትጎጂ ነው።
ብዙ ሰዎች አልተረዱኝም ስትል።
ስለዚህ ጥሩ ነው ጌታ ጋር እያገናኘሽ ነው፣ እያስተዋወቀሽ ነው። እንደገና ጊዜ እንድትወስጂ እንድትፈልጊው ፊቱን ያደርጋል። ለምን ማንም ባይረዳሽ ማንም ባይቀበልሽ በድካምሽም በብርታትሽም ሊቀበልሽ ስለሚችል። ሁለት ደግሞ በርትተሽ ትመጫለሽ። አንድ መሰጠት የሌለበት ልክ ድረስ ለሰዎች አትስጪ። አጥር ይኑርሽ፣ ሚስጥራዊ ሁኚ። እንደ እባብ ብልህ ሁን የሌለ መጽሐፍ ቅዱስ። እባብ ብልህነቱ ምኑ መሰለሽ? መደበቁ ነው። በቃ ማንም ሰው እባብ አሁን እዚህ እባብ ቢመጣ ደስተኛ ነሽ? ትጮኻለሽ፣ የሆነ ነገር ጭንቅላቱን ለመምታት ነው የምትነሺው። እባብ ይሄ ሁሉ ህዝብ ኢትዮጵያ ሙሉ ህዝብ የሚጠሉበት ግን በጣም ከብዙ እንስሳት የተሻለ በየቦታው መኖር ይችላል። ለምን? አጥር አለው። እናት እባብ፣ አባት እባብ፣ ልጅ እባብ ተያይዘው መንገድ ለመንገድ አይሄዱም። ስለዚህ የምታደርጊውን ነገር ስውር አድርጊባቸው፣ እንደ እባብ ብልህ ሁኚ። የምትሰሪውን ነገር ስውር አድርጊባቸው። ምክንያት አይፈልጉና እንዲያረገች አይበሉሽ። ገቢሽን አትናገሪ። ለምሳሌ በትንሹ ለምሳሌ በስራ ቦታ በቤተሰብ ስትናገሪ እኔ 500,000 ብር ገቢ አለኝ አልሽ አይደል? ግን 500,000 ብር ዲሲፕሊን ነው። ወጪሽ ከዛ በላይ ሊሆን ይችላል። የምታመጪበት መንገድ አለ። ስለዚህ ድሃው ዘመድሽ ካለ አይረዳሽም። እሷ እኮ አትሰጥም ንፉግ ናት፣ 500,000 ብር እያገኘች ይላል። ያንን ዲሲፕሊን አያውቀውም። ደግሞ በኑሮ ድካም ውስጥም ከሆንሽ 5,000 ብር አጥቼ ብለሽ አታልቅሽ። በየሰው ጋር ላይረዱሽ ይችላሉ። 5,000 ብር የህይወትና የሞት ሆኖብሽ ሊሆን ይችላል። አንቺ ግን ይሄን ሁሉ ሚስጥርሽን እየገለጥሽ አትስጪ። አጥር ይኑርሽ። እንደገና ደግሞ ቅድም እንዳልኩሽ በቃ የሚረዳሽ አካልና መልካም ሰዎችም ደግሞ አሉ ልንሰጣቸው የማይገቡ። በዚህ ሁሉ በማይረዱ ሆን ብለው እንትን በሚሉ በሚያጠቁ መካከል ፈልገው ከወደቅሽበት፣ በተለይ እንዲህ አይነት ሰዓት የሚመጡ ሰዎች አሉ። መቅዲ ዝም አለች፣ ኧረ ጠፋች፣ ኮርኩማ አስወጧት ምናምን ሲባል ደውለው ፈልገው በበረሃ ቀዝቃዛ ውሃ እንደሚሰጡ አይነት ሰዎች አሉ። እነሱ ልባቸው እንዳይጠፉብሽ ተከታያቸው፣ ያዣቸው። ሰው ደግሞ እግዚአብሔር ያዘጋጃል።